ፍትህ ለሄቨን ብለን ሳንጨርስ ሌላ ዘግናኝ ጥቃት ተፈጽሟል።
በኋላ ምን ካረገ በኋላ ራሱ ገላውን ታጥቦ ሻወሩን ወስዶ ነው የወጣው። ነው ሟቿ የሚያክስቴ ልጅ ነች። ያው የሁለቱ ዝምድና የለ።
71,000 ዶላር አግኝቶ የመለሰው የኢትዮጵያ አየር መንገድ ሰራተኛም ለዚህ ጥሩ ተግባሩም
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት
አይነት አረመኔነት ነው ህፃን ልጅን የሚያሰቃይ፣ የሚደፍር፣ የሚገል፣ የሚያስር፣ በህፃን ልጅ ገንዘብ የሚጠይቅ።
ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ።
ውድ ኢትዮጵያውያን፣ TikToker ጆን ዳንኤል የፈጸመው ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ?
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا، ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። አነጋጋሪ እንዲሁም የምንማማርበትን ቪዲዮ ይዤላችሁ ቀርቤያለሁ። ሰሞነኛውም እንግዲህ መነጋገሪያ ከሆኑ አንዱ አንጻር የተለያዩ ቪዲዮዎችን ይጠቅማችኋል። ከዛም አልፎ ደግሞ እስላማዊ አስተማሪ ቪዲዮዎችን ይዤላችሁ ቀርቤያለሁ። ኢንሻአላህ ስለ እህታችን ፌቨን ጉዳይ አዲስ የተሰማ ነገር አለ ማለት ነው። እሱን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች like like እያደረጋችሁ ቪዲዮ እንድታሰራጩልኝ በአክብሮት ጠየኳችሁ። ወዳችኋለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
71,000 ዶላር አግኝቶ የመለሰው የኢትዮጵያ አየር መንገድ ሰራተኛም ለዚህ ጥሩ ተግባሩም ምስጋናም ቀርቦለታል። ሙሉ መረጃውን የመርሳችሁ ይሆናል። እስከዛ ግን እናንተ follow፣ like፣ share እያደረጋችሁ። አቶ ለማ በቀለ አለሙ በኢትዮጵያ አየር መንገድ በ security ክፍል ውስጥም የሚሰሩ የስራ ባልደረባም ሲሆኑ በስራ ገበታቸው ላይም በነበሩበት ወቅትም አንድ መንገደኛም ረስተውት የሄዱትን የእጅ ቦርሳ ውስጥም ከነበረው 71 ሺህ የአሜሪካ ዶላር ጋርም ሳያጎሉ በሙሉ ለሚመለከተው የአየር መንገድ ቢሮም ያስረከቡም ሲሆን አየር መንገዱም አስፈላጊው ማጣራት ካደረገም በኋላም ንብረቱም ለባለቤቱም እንዲመለስም አድርጓል። ታዲያ የኢትዮጵያ አየር መንገድ management አባላትና ሰራተኞች ለዚህ መልካም አርአያ ላለው ተግባርም ምስጋናም አቅርበዋል።
የትናንትናው መነጋገሪያ ከሆኑ አንዱ አንጻር ይሄ ቪዲዮ ነው ተመልክተናል። 71 ሺህ የአሜሪካን ዶላር አየር መንገድ security ነው ይሄ ሰውዬ። 71 ሺህ የአሜሪካን ዶላር እናንተስ ቢሆን ትመልሳላችሁ? ወደ ስንት አባዙ እስኪ 7 ሚሊዮን ብር አካባቢ መሰለኝ በአሁኑ ምንዛሬ ማለት ነው። እና ይሄንን ሰው ማበረታታት ይኖርባቸዋል ብዬ አስባለሁ። ተገቢውን እንግዲህ በዚህ ልክ ታማኝነቱ ራሱ በጣም የሚገርም ነው። ሁሉ ሰው እንደ ጅብ በሆነበት ሰዓት፣ ወንድም ወንድሙን እየበላ ባለበት ሰዓት እንደዚህ አይነት መልካም ሰው መገኘት ትልቅ ነገር ነው ማለት ነው። እንግዲህ ብር ካገኛችሁ እናንተም ለባለቤቱ መልሱ። የተማርበት ተስፋ አድርጋለሁ። በዚህ ጉዳይ ሀሳብ ስጡበት እስኪ። እንደዚህ አይነት መልካም ሰዎች ያብዛልን። ወደ ላይኛው ቪዲዮ አለፍኩላችሁ።
ዛሬ ከህፃን ሄቨን ጋር ተያይዞ እዚሁ መሀል አዲስ አበባ ላይ የተፈጠረ ነገር ልንገራችሁና በምን አግባብነት ትክክል ነው አይደለም የሚለውን ነገር ብቻ እናንተ ንገሩ። እኔ ምንም ሊገባኝ አልቻለም። የሴት ጠበቆች ማህበርን ጨምሮ ሌሎች ለሴቶች መብቶች የሚቆሙ ተቋማት በዛሬው ዕለት በኤሊሌ ሆቴል ለህፃን ሄቨን የሻማ ማብራትና ለጋዜጠኞች መግለጫ ሊሰጡ ተሰብስበው ነበር። በቦታው ላይ የነበሩ ሰዎች እንደነገሩኝ ከሆነ ምንም ጩኸት አልነበረው፣ ምንም ነገር አልነበረውም። ጋዜጣዊ መግለጫና ሻማ ማብራት ስነስርዓት ብቻ ነበር። እናም ጋዜጣዊ መግለጫ በመካሄድ ላይ እያለ ፖሊሶች ይመጣሉ፣ ተበተኑ ይባላሉ። እዛ የነበሩ ሴቶች ይበተናሉ። ከዛ ባለፈ ደግሞ በፕሮግራሙ አዘጋጆችና ያው ቲክቶክ ላይ የሚታወቁ ሴቶች አንዳንዶቹ ይያዛሉ፣ አንዳንዶቹ ደግሞ መታወቂያ ይወሰድባቸው። ምክንያቱ ምንድን ነው ሲባል የሚታወቅ ነገር የለም። በፕሮግራሙ ላይ ከ56 በላይ ሰዎች ተገኝተውበት ነበር። ለሰዓታት ጭቅጭቅ ነበር። ከዛ በኋላ የተያዙ ሰዎች ተለቀቁ። ከዛ በኋላ ደግሞ ድጋሚ ተፈቅዶ፣ ከዛ በኋላ ሰዎቹ ከተበታተኑበት ድጋሚ ተሰብስቦ ድጋሚ ደግሞ አይቻልም ተብሎ ተከለከለ። ፖሊሶቹ የሚሉት ፈቃድ ያስፈልጋቸዋል፣ እኛ ማወቅ አለብን ይሄ ነገር ሲካሄድ። እናም እንደተነገረኝ ከሆነ በቦታው ላይ የነበሩ ሰዎችን ስልክ የተቀበሉ ፋይሎችን፣ ኦዲዮና ቪዲዮዎችን፣ ፎቶዎችን እያጠፉ እየደለቱ ነው የሸኟቸው።
ይህ ነገር ወዴት እያመራ ነው? መንግስት እጁ አለበት ክታችኋል። በዛ ልክ እንግዲህ ብዙ ችግር እንደተፈጠረ ፍትህ ለመጠየቅ ለእህታችን ሄቨን እንዲሁም ሻማ ለማብራት ጋዜጣዊ መግለጫ ለመስጠት ነበር የተሰባሰቡት። ነገር ግን ብዙ አላስፈላጊ ነገራቶች እንደተደረጉ ከዛም በኋላ ከአንዴ ሁለቴ በትኗቸው ብዙ ነገር እዛ ቦታ ላይ እንዳይሰባሰቡ ጭምር እያደረጓቸው በፖሊስ ማለት ነው። ይሄ ማለት የመንግስት እጅ አይኖርበትም ብላችሁ ታስባላችሁ? በዚህ ጉዳይ ላይ ምን ትላላችሁ? በጣም የሚገራርም ነገር ነው። መንግስት አግበስብሶ ለማለፍ የፈለገ ይመስለኛል ይህን ጉዳይ። ነገር ግን ከዚህ ጋር ተደርሶ የተለያዩ ቪዲዮዎች እየወጡ ነው የሚገኙት። የተለያዩ ፍትህ ያላገኙ እህቶቻችን እየወጡ ነው የሚገኙት አሁን ላይ ማለት ነው። በጣም የሚዘገንን። ከዛም አልፎ ደፋሪው ሚስት ባሌ አልደፈረም ካለች በኋላ የሄቨን እናት እዛ ጋር ወጥታ ፎቶውን አጋርታለች ማለት ነው። ይውልኝ የኢትዮጵያ ሕዝብ ፍረዱልኝ ብላ ተናግራለች። በዛ ልክ ነገር ግን ያዩት ሰዎች ፎቶን በጣም አዝነዋል። ለማየት ሁሉ ለመናገር ሁሉ ይከብዳል። ዩቲዩብም ቲክቶክም መፍቀድ ስለማይችል ነው ያንን ፎቶ ማጋራት ማለት ነው። ሱብሃነላህ እኔ ራሱ ማየት ፈርቻለሁ። ስለዚህ ይሄን ያክል ድረስ ነው። አንድ ደግሞ የተበደለች እህት እንመልከት እስኪ። ፍትህ አላገኘሁም እያለች ነው የምትገኘው።
ፍትህ ለሄቨን ብለን ሳንጨርስ ሌላ ዘግናኝ ጥቃት ተፈጽሟል። ያደራ ብቸኛ ሴት ልጇን በአሳዛኝና ዘግናኝ ሁኔታ የገዛ የአክስቷ ልጅ ደፍሮ የገደለባት።
ያው ቢሮ ሁሌ እንደምቆይ ቆይቼ 10 ሰዓት ወደ ቤት የመጣው። ስመጣ ሁሉንም ድሮ እንደምዘጋው ከፋፍቼ ገባው። ወደ ሳሎን ግን ስገባ መብራት በርቷል። ቃልዬ ተኝታለች። እኔ ተኛች ነው መሰለኝ። ቃልዬ ቃል ቃል ተኝተሽ ነው ተነሺ፣ ቃልዬ ተነሽ ተነሽ ስላት ምንም እንትን አትልም። ቃል ብዬ ቅፍ ሳረጋት አፏ ውስጥ ኮፍያ ተጠቅጥቋል። በቃ ምን ብዬ ልንገርሽ፣ በጣም ከባድ ነው። ልጆችን ስጠብቅ ነው የማድረው። እነሱን አስተኝቼ እኔ ጭንብጥ ብዬ በሩ ስር በቃ ቅድሚያም ካለ መገደልም ካለብኝ እኔ ከልጆች በፊት ያድርገኝ ብዬ ነው። ጭንቀቴ ጭንቀት አይደለም ምልሽ። ገዳዩም ያክስቴ ልጅ ነው፣ ሟቿም ያክስቴ ልጅ ነች። ያው የሁለቱ ዝምድና የለ። ገዳዩም ያክስቴ ልጅ ነው በእናቴ፣ ሟችም ያክስቴ ልጅ ነች በአባቴ። አንቄ ገድያለሁ። ሲቀረጽም ተናግሯል። ከደፈረ በኋላ ምን ካረገ በኋላ ራሱ ገላውን ታጥቦ ሻወሩን ወስዶ ነው የወጣው። በቃ የጭካኔው ጭካኔ ሻወሩን ወስጄ ተጣጥቤ ነው የወጣሁት ነው ያለው። ካረገ በኋላ ማዘር በእኔ ልጅ ስንት ነገር ስታረግሎት የነበረ አይኖትን ኦፕራሲዮን ሆኖ ቡና አላፈላችሁሎትም፣ በእኔ እጅ አልበሉ። ለምስክርነት የመጡት ትንሽ እንኳን አይጸጽቶትም በዚህ እድሜዎት በመቁረቢያ ዘመኖት ስላቸው ልጄ ተገድጄ ነው ተይኝ፣ አስገድደውኝ ነው።
ሱብሃነላህ በዚህ ልክ እህታችንም ፍትህ አላገኘሁም እያለች ነው። በጣም ነው የሚያሳዝነው። እንግዲህ ቤተሰብ ናቸው። ከዛም አልፎ ደፍሮ ቤት ውስጥ እንግዲህ ጥሏት ገሏት ሄደው እያለች ነው የምትገኘው። ምንድን ነው ይሄን ነገር ወዴት ነው እየሄድን ያለ ነው? መንግስትም አግበስብሶ ለማለፍ እየፈለገ ነው። ነገር ግን እንደዚህ አይነት ነገራቶች እየተበራከቱ አሁን ላይ በአሁን ሰዓት ላይም እየተፈጸሙ ያሉ እንዲሁም ደግሞ ከዚህም በፊት ፍትህ ያላገኙ እናቶች እየወጡ እየተናገሩ ነው የሚገኙ። ስለዚህ የእህታችን ፌቨን ጉዳይ ሁላችንም ዝም የምንል ከሆነ ይሄ ነገር እየተበራከተ ይሄ ነገር ብዙዎችን ወንጀለኞችን እያፈራ ነው እንግዲህ የሚመጣው ማለት ነው። ስለዚህ በጋራ እንቃወም። እኔ እንጃ በዚህ ጉዳይ ላይ ሀሳብ ስጡበት። በጣም ነው የሚያሳዝነው። በዚህ ልክ እኔ እንጃ ውስጣችን ተቃጥሏል። ወላሂ በጣም ነው ውስጣችን የተቃጠለው። ምን እንደምል አላውቅም። ወደ ላይኛው ቪዲዮ አለፍኩላችሁ።
መኖር የማይገባቸው አንዳንድ ሰዎች አሉ። በቃ መሄድ አለባቸው ማለት ፍርድ ሰጪው ፈጣሪ ነው አውቃለሁ እሱ ምናምን። አንዳንድ ሰው ደግሞ በቃ መኖር የለበትም፣ በቃ መሄድ ያለበት ሰው አለ ማለት ነው። እንደዚህ አይነት ሰው ማለት ነው። ይሄን ቪዲዮ እንዲሁ እስኪ አሁን ይሄን ቪዲዮ ስናየው አይታችሁ ሊሆን ይችላል አላውቅም። እንደዚህ አይነት ቪዲዮዎች በጣም ብዙ አሉ ማለት ነው። ምንድነው የቪዲዮ ዓላማ? ዱባይ ምን ያህል ከሌቦች የጸዳች መሆኑን ለማሳየት የተሰራ ቪዲዮ ነው ማለት ነው። ምንድነው የሚያደርጉት? የሆነ ሰው የበዛበት ቦታ ላይ መኪናቸውን ያቆማሉ። ከዛ ቁልፋቸውን መኪናው ላይ ያስቀምጣሉ። ከዛ ስልካቸውን አስቀምጠው እንዲሁም ደግሞ ብራቸውን አስቀምጠው ይሄዳሉ ማለት ነው። ወደ ካፌም ወደ ገበያም ይሄዳሉ ማለት ነው። ከዛ ደግሞ ሄደው የሚቆዩት 5 ደቂቃ ወይ 3 ደቂቃ አይደለም የሚቆዩት አንድ ሰዓት፣ አንዳንዱ 30 ደቂቃ፣ አንዳንዱ ደግሞ 20 ደቂቃ ይቆያል ማለት ነው። ምንም ካሜራማን የለም ምንም የለ፣ ጥለው ይሄዳሉ ማለት ነው። ሲመለሱ መኪናቸው ከነቁልፉ አለ፣ ብሩም አለ፣ ስልኩም አለ ማለት ነው። ምንም በቃ ሌባ አልነካውም ማለት ነው። አይ ዱባይ እኮ ሁሉም ሀብታም ስለሆነ ነው ወይም ደግሞ ሌባ ስለሌለ ነው እዛ ምናምን ያልነኩት ምናምን ልትለኝ ትችላለህ። ግን አይደለም brother፣ የፈለገ ሀብታም ቢሆኑ ማለት ነው ሌባ አለ፣ በቃ ሌባ አለ። እርግጠኛ ነኝ ያን ነገር አይቶ መስረቅ የፈለገ ሰው ነበረ። ግን ደግሞ ያን ነገር እንዳያነሳና እንዳይሰርቅ ያደረገው ምንድን ነው? ህጉ ነው ማለት ነው። ምክንያቱም ህጉን ያውቀዋል። ያን ነገር ሰርቆ ቢገኝ ምን እንደሚደርስበት ያውቃል ማለት ነው። እጁን ነው የሚቆረጥለት ማለት ቀኝ ከሆነ ቀኙ፣ ግራ ከሆነ ግራ ነው የሚቆረጥለት ማለት ነው። ስለዚህ በትን ስለሚያውቀው ህጉን ፈርቶ ይተዋል ማለት ነው።
ተመልክተናል። ልክ ነው። አንዳንድ ሰዎች መኖር የሌለባቸው ሰዎች አሉ፣ በቃ መጥፋት ያለባቸው ሰዎች ማለት ነው። በዚህ ልክ ግን የተለያዩ የሰለጠኑ ሀገር ህጋቸው ረቀቅ ያለበት ሀገር ደግሞ ማንም ምንም ነገር አያደርግም። ቁልፉን፣ ስልኩን፣ የመኪናውን ቁልፍ ስልኩን አስቀምጦ አንድ ሰዓት 2 ሰዓት ቆይቶ ሲመጣ እንደዛው ነው የሚያገኘው ማለት ነው። በጣም የሚገራርም ነገራቶች ነው። ማንኛውም ሰው እንግዲህ ህግ የወጣውን ነገር መተላለፍ አይችልም። ከተላለፈ ደግሞ የማያዳግም ቅጣት ስለሚጠብቀው ሁሉም ስርዓት ይዞ ይቀመጣል ማለት ነው። ስለዚህ እንደዚህ አይነት ስርዓት እኛም ሀገር ሊገነባ ይገባል ለማለት እወዳለሁ።
አይነት አረመኔነት ነው ህፃን ልጅን የሚያሰቃይ?
ሚደፍር፣ ሚገል፣ ሚያስር፣ በሕፃን ልጅ ገንዘብ የሚጠይቅ፣ በሕፃን ልጅ የሚደራደር የት ነው ያለነው? ምን ደረጃ ነው የደረስነው? ነቢዩ ዓለይሂ ሰላቱ ወሰላም እኮ የሰው ልጅ ሕፃን አይደለም። አንድ ቀን የሆነች ወፍ እዛ እዚህ የዘለለች ስትጮህ ተመለከቷት ረሱል ዓለይሂ ሰላቱ ወሰላም። ማን እሱ እችን ወፍ ጫጩቷን ወስዶባት ያስቆጣት ያስደነግጣት ማን እሱ? መልሱላት አሉ ረሱል ዓለይሂ ሰላቱ ወሰላም። ዲናችን ይሄ ነው፣ እስልምና ይሄ ነው። አዩሃ አልአሕባ፣ የት ነው ያለነው? ይህ ሙጅተማዒ ማህበረሰብ ወዴት ነው እየሄደ ያለው? በጭካኔ ህፃናት ሲገደሉ፣ ህፃናት ሲጠለፉ፣ የህፃናት መብት ሲገፈፍ ማህበረሰቡ ከንፈር መጥጦ ብቻ ቁጭ ማለት አለበት ወይ? ህፃናት እኮ የወለዱ ወላጆች ብቻ ልጆች አይደሉም፣ የኡማው ልጆች ናቸው። የወደፊት ሀገር ተረካቢዎች ናቸው። የዲን ተረካቢዎች ናቸው። ኡማው እኮ ይህን ግፍ፣ ይህንን ዘግናኝና ሰቅጣጭ የሆነን ድርጊትን እየተለማመደ ነው ያለው። እነዚህ ጥቂት አረመኔዎች፣ ጥቂት ጨካኞችና ልበ ደረቆች ይህንን እንድንለማመድ በሰማን ቁጥር እየተለማመድን ነው እንሄዳለን፣ እየተለማመድን እየሄድን ነው ያለ ነው። ይህ ከኢስላም እጅግ በጣም የራቀ ነው። ይህ ከአላህ ስብሓነሁ ወተዓላ መንገድ የወጣ ነው። ከነቢዩ ዓለይሂ ሰላቱ ወሰላም መንገድ የወጣ ነው። ኡማው ሊያስብበት ይገባል።
በቅድሚያ አላሁመ ሰሊ ወሰሊም አላ ሰይድና ሙሐመድ ሰለላሁ ዐለይሂ ወሰለም። ሁላችንም ራሳችን ልንፈትሽ ይገባል። ዝም ልንል አይገባውም። በጣም እንግዲህ ኡስታዝ የሚገራርም መልእክትን ያስተላለፈው፣ ሁሉም ኡስታዞች በራሳቸው page ም እንዲሁም በዳዕዋ መልኩ እየተቃወሙ ህጻናቶች የሁሉም ናቸው። ህጻናቶች ላይ እንደዚህ አይነት አሳፋሪ፣ እንደዚህ አይነት በጣም ቆሻሻ ድርጊቶች ሊፈጸምባቸው አይገባም፣ የኛ ልጆች ናቸው እያሉ ሲቃወሙ ነበር። ስለዚህ ይህ ሁላችንም የሚያስማማ ነው። ኢንሻአላህ አላህ ይጠብቀን ከእንደዚህ ከመጥፎ ተግባራቶች፣ ከመጥፎ ነገራቶች ማለት ነው። ዱዓ ልናደርግ ይገባል። ወደ ራሳችን ልንመለስ ይገባል። እንደዚህ አይነት ነገራቶች ስናይ ደግሞ በጋራ ቆም ብለን አይሆንም ማለት ይገባናል ማለት ነው። እንደተጠቀምንበት ተስፋ አድርጋለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
ውድ ኢትዮጵያውያን፣ ቲክቶከር ጆን ዳንኤል የፈጸመው ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ? ጆን ዳንኤል በትናንትናው ዕለት በአውሮፕላን ላይ የፈጸመው ድርጊት በወንጀል ሕግ 506 መሰረት አንድ ሰው በትራንስፖርት ላይ፣ በአውሮፕላን ላይ ሊሆን ይችላል፣ በባቡር ላይ ሊሆን ይችላል፣ ህዝብን የማጉላላትና ህዝብን አደጋ ላይ ሊጥል የሚችል ነገር በመፈጸም ማነሳሳትም ሆነ ድርጊቶች፣ እንደዚህ አይነት ድርጊት መፈጸም በወንጀል ህግ 506 መሰረት ከ5 ዓመት እስከ 25 ዓመት ድረስ ሊያሳስር ይችላል። ስለዚህ ጆን ዳንኤል ያደረገው ስህተት መሆኑን አውቃችሁ ወደፊትም ኢትዮጵያውያን እንድትጠነቀቁ ይህ መልእክት እንዲደርሳችሁ እፈልጋለሁ። ጠበቃና የህግ አማካሪ ኤፍሬም እባላለሁ። አመሰግናለሁ።
ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይ
ደጉላው ላይ ቀደም ሲል የተመለከታችሁትን ቪዲዮ መነሻ አድርጌ ብዙዎቻችሁ mention አድርጋችሁ ደጉላው እንዴት ትመለከተዋለህ ብላችሁ ጠይቃችሁኛል። ከህግ አንጻር ለሁለት ከፍለን እናየዋለን ጉዳዩን። አንደኛ ጆን ዳንኤል ያደረገው ነገር ከህግ አንጻር ተጠያቂነት የሚያስከትል ነው። ያንን ማድረግ አልነበረበትም። ሳይታገት ታግቻለሁ ብሎ የአየር መንገዱን ስም በማጥፋቱ በወንጀልም በፍትሐብሔርም ሊጠየቅ ይችላል። ከዛ ውጭ ግን ቲኬት ቆርጠን በተባለው ጊዜ ወደምንሄድበት ቦታ ባንሄድና በረራው ቢሰረዝ ምንድን ነው እኛ በህግ ያለን መብት የሚለውን ማወቅ ተገቢ ነው። ይህንንም ለሁለት ከፍለን መመልከት እንችላለን። አንደኛ በረራው የተሰረዘው በአየር መንገዱ ችግር ነው ወይስ ደግሞ ከአየር መንገዱ ባልሆነ ችግር ነው ብለን ከፍለን ማየት እንችላለን። ከአየር መንገዱ በሆነ ችግር በሚሆንበት ጊዜ ለሚደርስብን ጉዳት ሁሉ አየር መንገዱን ካሳ የመጠየቅ መብት አለን። ከአየር መንገዱ አቅም በላይ በሆነ በተፈጥሯዊ ችግር በረራው ቢሰረዝና ብንስተጓጎል ያንን መጠየቅ አንችልም። የምንችለው ምንድነው? ቲኬቱን በመመለስ ገንዘባችንን መውሰድ ነው ማለት ነው።
ጆን ዳንኤልን መሳለቂያ እያደረጉት፣ ቲክቶክ ላይ መቀለጃም እያደረጉት ከሚገኙት በትላንትናው ከትላንትና ወዲያ የተፈጠረው አንድ ድርጊት አለ ማለት ነው። እና እስከ 15 ዓመት ሁሉ ያሳስራል እያሉ የህግ ባለሙያዎች በቲክቶክ እየወጡ ሀሳብ እየሰጡበት ነው የሚገኙት ማለት ነው። አጥፍቷል። እንግዲህ ማጥፋቱን ይሄ ግልጽ ነው ማለት ነባራዊ አየር ሁኔታ በረራው ተሰርዟል ተብሏል። ምክንያቱም ጭጋጋማ ስለሆነ፣ አየሩ ጥሩ ስላልሆነ እንግዲህ በረራውን ሰርዘውታል። ነገር ግን ይሄዳል ብለህ አይደለ እንደ ጫንከን፣ እዚህ አንወርድም፣ ከፈለገ ይከስከስ እያለ በቲክቶክ ብዙ ነገር ሲወራ ነበረ። ነገር ግን ያው ብዙ ነገራቶች እንትን እያሉ ነው። አሁን ላይ እስር ቤት ነው የሚገኙት። እንግዲህ ያስወጣቸው ነው የምለው። ነገሩ ከከረረ በጣም ከባድ ነገር ነው የሚሆንበት። ስለዚህ ከዚህም በፊት ያለውን የወንጀል እንትን አይተው ወይንም ክስ ባይመሰርቱበት ባይ ነኝ። አስቸጋሪ ነው። አንዳንዴ ተከታይ ሲኖረን፣ አንዳንዴ እውቅና ሲኖረን የማንፈልገውን ነገራቶች ስሜታዊ ሆነን ራሳችን መቆጣጠር ይከብድናል። ነገር ግን እንደዛ መሆን የለብንም። የሰው ልጅ ይሳሳታል፣ የማይሳሳት የለም። ነገር ግን የአሁኑ በይቅርታ ቢያልፉት የተሻለ ነው ብዬ ነው የማስበው። በዚህ ጉዳይ ላይ ሀሳብ ስጡበት። በጣም ከባድ ነገር ነው እንግዲህ ሀገራችን ላይ እየሆነ ያለው፣ አስቸጋሪ ነው። ዮኒ ማኛ እንደዛ ገብቶ ሲያሽቀብጥ የነበረው ሰው አየር ባየር ክዶት እንደዚህ መሆን ማድረግ የለበትም እያለ፣ ከዚህ ሜክሲኮ እኮ አይደለም የሚሳፈረው ይሄ ሰው እያለ ሲያወራ ነበረ። እዛ ግን live ላይ ሆኖ ብዙ ነገር ሲያወሩ ነበረ እና ሰዎችን ተማምነን የምናደርጋቸው ነገራቶች ዋጋ ያስከፍሉናል። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።